ሰላም ጤና ይስጥልኝ ክቡራትና ክቡራን የጠበቃ ዩሱፍ የዩቲዩብ ቻናል ተከታታዮች፣ እንደተለመደው በተግባር የሚያጋጥሟችሁን ችግሮች የሚዳስሱ፣ እንድትጠነቀቁ የሚያደርጓችሁ፣ ከወረዳ ፍርድ ቤት ጀምሮ እስከ ሰበር ሰሚ ችሎት ድረስ ከሳሽና ተከሳሽ ሲጓተቱባቸው የኖሩ የፍርድ ቤት ክርክሮችን በማጣቀስ ለእናንተም ጥንቃቄ እንድታደርጉ ትምህርት እንድትወስዱ ነው እያካፈልኳችሁ ያለሁት። ይህን ሰሞን በተለይ ወደ እናንተ የማቀርበው የህግ ምክርና ትንታኔ ልዩ ነው በአይነቱ። ለዛሬም እንደተለመደው በጣም የምትወዷቸው የምትነጋገሩባቸው ሁለት የህግ ምክሮችን ወደ እናንተ ይዤ መጥቻለሁ። የመጀመሪያው የባዶ ቦታ መሻሻጥ የፈጠረው ጉድ ከአማራ ክልል ወረዳ ፍርድ ቤት ተነስቶ እስከ ሰበር ሰሚ ችሎት ድረስ የደረሰ አንድ ክርክርን ወደ እናንተ አቀርባለሁ። ባዶ ቦታ የገዛ ሰውና ቤት የሰራበት ሰው ቤቱን አፍርሰህ ውሰድ፣ ባዶ ቦታ አይሸጥም አይለወጥም ተብሎ ተወስኖበታል። ይህንን ረጅም ክርክር ለእናንተ ማቀርብላችሁ ነው የሚሆነው። በሁለተኛ የህግ ምክርና ትንታኔ ለሰዎች ገንዘብ ስታበድሩ ወይም ስሙ ለጊዜው የማይዞርን ቦታ በብድሩ ስትገዙት ቤቱን ብድሩን ካልመለሰ ቤቱን ወስዳለሁ የሚል የስምምነት በህግ ዘንድ ተቀባይነት እንደሌለው ይህንንም በተመለከተ የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት የሰጠውን ውሳኔ በማጣቀስ እነዚህ ሁለት የህግ ምክርና ትንታኔዎችን ወደ እናንተ እማቀርብ ነው የሚሆነው። ወደ መጀመሪያው ባዶ ቦታ ላይ የተሰራ ቤትን በሚመለከት የተሰጠውን ውሳኔና ህጉን ወደ እናንተ ሳደርስ ይህ ክርክር የጀመረው እንግዲህ ከአማራ ክልል ከወረዳ ፍርድ ቤት ጀምሮ እስከ ሰበር ሰሚ ችሎት ድረስ ነው። ከሳሽ በተከሳሽ ላይ ባቀረበው ክስ ቦታ ገዝቻት 37 ቆርቆሮ ቤት በቦታው ላይ ሰርቼበት ስሙን አዙሪልኝ ስላት እምቢ በማለት ቦታውን ስለወሰደችብኝ ቦታውን የገዛሁበትን እንዲሁም ቤቱን ለመስራት ያወጣሁትን ወጪ እንድትከፍል ይደረግልኝ በማለት ክስ ያቀርብባታል። ተከሳሽም እንግዲህ በሰጠችው መልስ ቦታውን ሸጨለት የተወሰነ ብር ሰጥቶ የነበረ ቀሪውን ግን በቀበሌ ውሉ ሲጸድቅ ሊሰጠኝ ተስማምተን ነበረ። ነገር ግን ቀበሌው ባዶ ቦታ አይሸጥም ስለተባለና ስሙን ማዛወር ስለማይቻል ብሩን መልሼለታለሁ። እኔ ለቅሶ በሄድኩበት ነው ያለ ፍቃዴ ቤቱን የሰራው። በመሆኑም ቤቱን በራሱ ወጪ አፍርሶ ይውሰድ እንጂ የቤቱን ግምት ልከፍል አይገባም በማለት ትከራከራለች። ፍርድ ቤቱም ሽያጩ የተደረገው ባዶ ቦታ ላይ ስለሆነ ባዶ ቦታ ላይ የሚደረግ የሽያጭ ውል ስምምነት ደግሞ በሕግ ተቀባይነት የሌለውና የሚጸና የሽያጭ ውል ባለመሆኑ ተከሳሽ ቤቱን የሰራው ተከሳሽ ያወቀች ቢሆንም ቤቱን አፍርሶ ከሚወስድ በስተቀር ግምቱን ክፈይ ማለት አይችልም። ከፈለገ ቤቱን አፍርሶ ይውሰድ በሚል ውሳኔ ይወስንበታል። እንግዲህ ከሳሹም በዚህ ውሳኔ ቅር በመሰኘት ለዞን ፍርድ ቤት ይግባኙን ያቀርባል። ይግባኝ ቢልም ግን ይግባኙ ተቀባይነት አላገኘም። በዚህም በዞኑ ፍርድ ቤት አልቆመም። እንግዲህ የወረዳ ፍርድ ቤቱ የዞኑ ፍርድ ቤት በሰጡት ውሳኔ ቅር ይሰኝና ለአማራ ክልል ለክልሉ ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ይግባኝ ያቀርባል። ያቀረበው ይግባኝም እንግዲህ ተከሳሽ ቦታ መሸጧን አምና እስከተከራከረች ድረስ ከሳሽ ቤቱን ለመስራት ያወጣሁትን ወጪ ልትከፍለኝ ይገባል በሚል ክርክር ያቀርባል። የሰበር ሰሚ ችሎቱም የአማራ ክልል ሰበር ሰሚ ችሎት ማለት ነው፣ ከሳሹ ቤቱን ለመስራት ያወጣውን ወጪ ልትከፍለው ይገባታል በሚል የወረዳውንና የዞን ፍርድ ቤቶችን ውሳኔ ይሰርዛል፣ ይሽረዋል። በዚህ ውሳኔም እንግዲህ ቦታውን የሸጠችው ሴትዮ ለምን የቤቱን ግምት ክፈይ እባላለሁ? ልከፍል የሚገባው የሰጠኝን ገንዘብ ነው። ያንን ደግሞ በፊት ባቀረብኩት ክርክር በጊዜው ገንዘቡን መልሼለታለሁ። ምንም አይነት ገንዘብ የለብኝም። ለቤት ያለ ፍቃዴ የተሰራን ቤት እንደዚሁም ደግሞ በሕገ ወጥ ውል መሰረተ ተደርጎ የተሰራን ቤት ግምቱን ክፈይ ሊባል አይገባም፣ የሕግ ስህተት ተፈጽሞበታል በሚል አዲስ አበባ ትመጣለች። ለፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ይግባኟን ታቀርባለች። እንግዲህ የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት በሰጠው ውሳኔ ምንድን ነው ያለው? በኢፌዴሪ ሕገ መንግስት አንቀጽ 40 ንዑስ አንቀጽ 3 መሰረት የገጠርም ሆነ የመሬት ይዞታ የተፈጥሮ ሀብት ባለቤትነት የመንግስትና የህዝብ ብቻ ነው። መሬት የማይሸጥ የማይለወጥ የህዝቦች የጋራ ሀብት በመሆኑን በህገ መንግስቱ ተደንግጓል። በዚሁም መሰረት እንግዲህ በሊዝ አዋጁ አዋጅ ቁጥር 721/2004 መሰረት ባዶ ቦታን ከመንግስት ጠይቆ በሊዝ መያዝ እንጂ መሻሻጥ አይቻልም በሚል ስለተደነገገ ባዶ ቦታ ለመግዛት ለመሻሻጥ ያደረጉት ውል ከሳሽና ተከሳሽ ህገወጥና ተቀባይነት የለውም። በመሆኑም ባዶ ቦታውን ለመግዛት የከፈለው ገንዘብ የሽያጭ ብር ለከሳሽ ልትከፍለው ይገባል። ገዢው በህገወጥ ውል በያዘው ቦታ ላይ የሰራውን ቤት ለመስራት ያወጣውን ወጪ ተከሳሽ ወይም ሻጯ እንድትከፍለው መወሰኑ በስር ፍርድ ቤቱ ተቀባይነት የለውም። ይህንንም ሻጭ የገንዘቡን እንድትከፍል የሰራበትን ተብሎ መወሰኑ የእሷን የንብረት መብት የሚያጣብብ ነው። በህገወጥ ውል መሰረት ስለሆነ አውቆ የገባበት ቤቱን ከፈለገ አፍርሶ ይውሰድ እንጂ የእሷ ፍቃደኝነት በሌለበት ገንዘቡን እንድትከፍለው ግምቱን መባሉ አግባብ አይደለም በማለት፣ ነገር ግን ሁለቱ ከተስማሙ የቤቱን ግምት ልትሰጠው ትችላለች። ይሄ ደግሞ በእሷ ፈቃደኝነት ላይ ነው የሚመሰረተው በማለት እና ይሄ ውሳኔ አይከለክላቸውም በማለት ውሳኔ ሰጥቷል ማለት ነው። እንግዲህ ክቡራትና ክቡራን የፕሮግራም ተከታታዮች፣ ከዚህ ውሳኔ በተደጋጋሚ ባዶ ቦታ መሻሻጥን በተመለከተም ለእናንተ ባቀረብኩት የህግ ምክርና ትንታኔ ባዶ ቦታ ስትገዙ በጣም መጠንቀቅ አለባችሁ። የራሳችሁን ጥንቃቄ ማድረግ አለባችሁ። የሚሸጥላችሁ ሰው በኋላ እንዳይከዳችሁ የራሳችሁን የጥንቃቄ እርምጃዎች መውሰድ፣ መያዣ የሚሆኑ ነገሮችን፣ ሌሎች ግዴታ የሚፈጥሩበትን ውሎች ማድረግ መርሳት መቻል የለባችሁም። ወደ ሁለተኛው የህግ ምክርና ትንታኔ ሳልፍ እንግዲህ ስሙም ማይዞር የሆነን ቤት ምናልባት ለጊዜው ካርታ ላይኖረው ይችላል፣ ወይም ደግሞ በተለያየ ምክንያት ልትገዙ ትችላላችሁ፣ ወይም ቀጥታ ብድርም የብድሩን ልትስማሙ ትችላላችሁ። ስለዚህ ሰዎች ምን ያደርጋሉ? ይሄ እንዲህ አይነቱ ግዢ ሲፈጽሙ የኮንዶሚኒየም ቤትም ሊሆን ይችላል፣ የብድሩን ስምምነት ያደርጉና ዋና target ኣቸው ብድር መበዳደር አይደለም። የብድር ውል ስምምነቱን የሚያደርጉት ለይምሰል ነው። ነገር ግን በብድሩ ላይ ምን ያስቀምጣሉ? ብድሩን እስከዚህ ቀን የማይከፍል ከሆነ በዚህ በዚህ ቦታ ላይ የሚገኘውን ቤቱን እወስዳለሁ የሚል ስምምነት ያደርጋሉ። ይህ ግን በሕግ ዘንድ ተቀባይነት የለውም፣ ይሄ የምታደርጉት ውል በሚል የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ጥር 24 ቀን 2010 በሰበር መዝገብ ቁጥር 1351 97 የሰጠውን ውሳኔ በማጣቀስ ነው ወደ እናንተ ማቀርብላችሁ። እንግዲህ አንድ ሰው ለሌላ የብድር ውል ስምምነት ሲያደርግ የማይንቀሳቀስ ንብረቱን ቤቱን በመያዣ አስይዞ ብድር መበደር ይችላል። አበዳሪውም ይህንን ቤት በመያዣ በመያዝ ብድር ማበደር ይችላል። ነገር ግን በመያዣ የሚደረግ የብድር ውል ስምምነት በያ ንብረቱ በሚገኝበት በማዘጋጃ ቤት፣ የንብረቱ ማህደር በሚገኝበት በማዘጋጃ ቤቱ ወይም በመሬት አስተዳደር ፋይሉ ላይ ይሄ በመያዣ የተደረገው የብድር ውል ስምምነት መያያዝና መመዝገብ መቻል አለበት። እንደዚሁም ይህንን በመያዣ የምታደርጉትን የብድር ውል ስምምነት በመያዣ የሚደረግ የብድር ውል ስምምነት ተብሎ በውልና ማስረጃ ወይም ደግሞ እንደ አግባብነቱ በፍትህ ጽሕፈት ቤቶች መጽደቅና መመዝገብ ይኖርበታል። የማይንቀሳቀስ ንብረት በሚገኝበት በክፍለ ከተማው ወይ በማዘጋጃ ቤት ወይ በመሬት አስተዳደር ይሄ ውል መመዝገብ አለበት። ካልተመዘገበ በስተቀር የማይንቀሳቀስ ንብረትን በመያዣ በማስያዝ የብድር ውል ስምምነት በመካከላችሁ ተደርጓል ተብሎ በሕጉ ዘንድ ተቀባይነት አይኖረውም። በሁለተኛ ደረጃ ዕዳውን እንዲከፍል በተወሰነበት ጊዜ ሳይከፍል የቀረ እንደሆነ አበዳሪው የመያዣ መብት ያገኘበትን ይህንን ቤት ይወስዳል የሚል ስምምነትም በሕግ ዘንድ ተቀባይነት የለውም። በፍትሐ ብሔር ሕግ ቁጥር 3060 መሰረት ማለት ነው። ስለዚህ አስፈላጊውን የሕግ formality አሟልታችሁ አንደኛ የምታደርጉት የብድሩ ስምምነት መመዝገብ አለበት፣ ቅድም እንደነገርኳችሁ። ሁለተኛ ደግሞ ሰውየው ብድሩን ካልከፈለ ወለዱን ጨምራችሁ በሕግ አግባብ የተቀመጠውን ወለድ ከሳችሁ እሱን ገንዘቡን ማስመለስ ነው እንጂ የምትችሉት ንብረቱን መውሰድ እንደማትችሉ ማወቅ አለባችሁ። ብዙ ሰው የሚሸወደው እዚህ ላይ ነው።
የብድሩን ስምምነት አድርገናል፣ ቀጥታ ስሙን ማዞር ስለማይቻል፣ ስለዚህ በዛ የብድሩን ስምምነት መሰረት ብድሩን ካልከፈለ ቤቱን ወስዳለሁ ብያለሁ። ቀጥታ እሱም ስለተስማማ ቀጥታ ቤቱን ወስዳለሁ የሚል ግንዛቤ ይኖራቸዋል ብዙ ሰዎች። ነገር ግን ይሄ ተቀባይነት እንደሌለው ማወቅ ያስፈልጋል። ስለዚህ እነዚህ ሁለት ምክሮች ብዙ ሰዎች የሚቸገሩበት እና ብዙ ሰዎች ለፍርድ ቤት ክርክር የሚዳረጉበት የሚሸወዱበት በመሆኑ ይህንን ነው ለዛሬ ማቅረብ ለእናንተ የፈለኩት። እንግዲህ ቅድም እንደነገርኳችሁ በሰበር መዝገብ ቁጥር 1351 በተሰጠው ውሳኔ የማይንቀሳቀስ ንብረት መያዣ ቤት ማለት ነው በማናቸውም አይነት ሰነድ ላይ የተመሰረተ ቢሆን ውሉ ከተጻፈበት ቀን አንስቶ የማይንቀሳቀሰው ንብረት በሚገኝበት ሀገር ባለው ሰነዱ ላይ፣ መዝገቡ ላይ፣ ፋይሉ ላይ ካልተጻፈ በቀር ማንኛውም አይነት ውጤት የማያስገኝ ስለመሆኑ፣ ዕዳው እንዲከፈልም በተወሰነበት ጊዜ ሳይከፈል የቀረ እንደሆነ ገንዘብ ጠያቂው ወይም አበዳሪው የመያዣ መብት ያገኘበትን ቤት ይወስዳል የሚል ስምምነት ሁሉ ተቀባይነት አይኖረውም በሚል ውሳኔ ተሰጥቷል። ሰበር የሚሰጣቸው ውሳኔዎች ደግሞ አስገዳጅ ናቸው እንደምታውቁት በማንኛውም level በሚገኝ ፍርድ ቤት ላይ። ስለዚህ ጉድ እንዳትሆኑ ለዛሬ ያቀረብኩላችሁ በተግባር የሚያጋጥሙ ሰዎች የሚቸገሩባቸው በፍርድ ቤት ክርክር የሚያደርጉባቸው እነዚህ ህግ ምክርና ትንታኔዎች ናቸው። አስፈላጊውን ጥንቃቄ እንድታደርጉ ነው። አብራችሁ ስለነበራችሁና ይህን የህግ ምክር ስለሰማችሁ እጅግ አድርጌ አመሰግናለሁ። ይህን ቪዲዮ like ማድረግ አይረሳ፣ ሁሉም ይህን ቪዲዮ የሚያይ ሰው፣ ምክንያቱም የዩቲዩብ አልጎሪዝም ለብዙ ሰው እንዲደርስ ስለሚያደርገው ማለት ነው። ይህን ቪዲዮ እናንተ like ካደረጋችሁት፣ እንደዚሁም comment ማድረጋችሁን፣ ሀሳባችሁን መስጠታችሁን አትርሱ። አብሬያችሁ የነበርኩት ጠበቃና የህግ አማካሪ ዩሱፍ ከበደ የነበርኩኝ። መልካም ቀን እንዲሆንላችሁ እመኛለሁ። Bye bye።